ሰላም ሰላም ውድ የአናማር ቲዩብ ቻናል ተከታታዮቻችን፣ ዛሬም እንደተለመደው ለእናንተ መንጃ ፍቃድ ስታወጡ ይጠቅማችኋል፣ ያስተምራችኋል ብለን ያሰብኳችሁን የመራረጥኳችሁን ቀድማችሁ ብታዩ ትማሩበታላችሁ፣ ጥሩ እውቀት ትቀስሙበታላችሁ፣ ቀድሞ ለመዘጋጀት ይጠቅማችኋል ብዬ ያሰብኩትን ስራ ይዤላችሁ መጥቻለሁ። አንድ ሰው መንጃ ፍቃድ ለማውጣት መጀመሪያ ፍላጎት ሊኖረው ይገባል። ምክንያቱም ፍላጎት በሌለን ነገር ላይ የፈለግነውን ያህል ብንደክም ውጤት ማምጣት አንችልም። ምክንያቱም ገንዘብ ስላለን ብቻ መንጃ ፍቃድ ለማውጣት ስለሄድን ያ እውቀት እኛ ውስጥ ይገባል ማለት አይቻልም። ስለዚህ ያ ሰውዬ ፍላጎት ኑሮት መንጃ ፍቃድ ለማውጣት ይመዘገባል። ከተመዘገበ በኋላ የ class ትምህርት 15 ቀን theory ውን ይማራል። እዚህ ጋር ስለ መኪናው ያለውን ነገር እዛ በ theory ሙሉውን ተምሮት ይመጣል ማለት ነው። ስለዚህ እኔ በዚህ ስራ ላይ ከቆየሁባቸው ጊዜያት አንፃር ቢያንስ አንድ 10 ዓመት ቆይቻለሁ። በዚህ 10 ዓመት ውስጥ ምን አይነት ጉድለቶች አሉ የሚለውን እያንዳንዱን ነገር አይቻቸዋለሁ፣ ተመልክቻቸዋለሁ ማለት ነው። ተማሪው ላይ ምንድነው ድክመቱ፣ ምንድነው ተማሪው ምንድነው እያስጨነቀው ያለው የሚለውን ነገር ስላየሁት ከሱ መሃል አንደኛውን ሰርቼላችኋለሁ ማለት ነው። እሱ ምንድነው? የ class ትምህርቱን ወይም theory ውን ያ ተማሪ ተምሮ ከመጣ በኋላ የመጀመሪያ ቀን የመስክ አስተማሪው ጋር ሲላክ በጣም ተረብሾና stress ሆኖ ነው የሚመጣው። ወደ መስክ በሚላኩበት ሰዓት ላይ በጣም stress ውስጥ ይገባሉ፣ በጣም ይጨናነቃሉ። ምክንያቱም አንደኛ መኪናን ነድተውት አያውቁም፣ ለመንዳት ነው። ሁለተኛ በጣም ብዙ ሰዎች መረጃ ሲጠይቁ ብዙ አይነት መረጃ ይሰጧቸዋል። ያንን መረጃ በማሰብ ይጨናነቃሉ። እንዴት ነው ማረገው? እንዴት ነው ምነዳው? እንዴት ነው ምለምደው? እንዴት ነው አስተማሪው ቢቆጣኝስ ቢጮህብኝስ የሚለው ነገር ሁሉ በጣም ትልቅ ጭንቀት ይፈጥርባቸውና ውስጣቸው ላይ እውቀቱ እንኳን ቢኖር ያ እውቀት ሲጠፋባቸው አያለሁ። ስለዚህ እኔ ብዙ ጊዜ ምንድነው የማደርገው? ከእኔ ተሞክሮ ተማሪው የመጀመሪያ ቀን ሲመጣ በጣም treat ነው የማደርገው። ምክንያቱም ውስጡ ምን አዝሎ እንደመጣ አውቃለሁ። የፍርሃት ስሜቶች አሉ፣ ብዙ የሰማቸው አሉባልታዎችም ይኖራሉ፣ እውነታዎችም ይኖራሉ። እነዛ ነገሮች ሁለተኛ ከራሱ ስሜት አንፃር መኪና ለመንዳት ፍርሃቱ አለ፣ ነድቶት አያውቅም፣ አይቶት አያውቅም። መኪና ከባድ ነገርና አደጋ የሚያደርስ ነገር እንደሆነ ነው የሚያስበው። እና ያንን ነገር እንዴት ነው ማጠፋለት ከዚህ ተማሪ ላይ? ምክንያቱም ይህን ነገር ካላጠፋሁለት ይሄ ልጅ በጭራሽ መኪና ሊለምድልኝ አይችልም። ምክንያቱም ነጋ ጠባ ያ ጭንቀቱ ውስጡ ስላለ እኔ የምናገረውን ነገር በፍጹም አይምሮ ውስጥ ማስገባት አይችልም ማለት ነው። ስለዚህ ትልቁ ስራ የሚሆነው ከአይምሮ ያንን መጥፎ negative ነገሮችን ማስወገድ። ምክንያቱም እንደሚችል ነግረዋለሁ፣ ጀማሪ እንደሆነ ነግረዋለሁ፣ ቢሳሳት ምንም ማለት እንዳልሆነ ነግረዋለሁ። ያኔ ምን ይሆናል? እነዛ ፍርሃቶች እየቀለሉለት ይሄዳሉ ማለት ነው። ስለዚህ ይሄን ነገር እንዴት ነው የማደርገው? እኔ ከተሞክሮ አንፃር የመጀመሪያ ቀን ተማሪ እኔ ጋር ሲመጣ የምሰጠውን ገለጻና የምሰጠውን orientation እሱ ነው ለእናንተ የሰራሁላችሁ። ስለዚህ በእርግጠኝነት ይሄንን orientation ይሄንን ገለጻ ደጋግማችሁ ካያችሁት አንደኛ እዛ በ theory የተማራችሁትን ነገር እዚህ በ practically ታዩታላችሁ ማለት ነው። ስለዚህ እሱን ነገር ደጋግማችሁ ስታዩት ወደ መምህራችሁ ጋር ስትሄዱ ብዙ ነገር ቀርፎላችሁ ብዙ ነገር አውጥታችሁ ነው የምትሄዱትና ብትችሉ ጀምራችሁ እስከ መጨረሻው ድረስ እያንዳንዷን step ተመልከቷት። እኔ የምለቃቸው የምሰራቸው ስራዎች እናንተ ጋር እንዲደርስ አንድ ጊዜ የደወል ምልክቷን በመንካት subscribe አድርጉ። Like አንድ ጊዜ በማድረግ comment ላይ ደስ ያላችሁን አስተያየት መጨረሻ ላይ ጥሩ ገንቢም ነገር ከሆነ negative ነገርም ከሆነ መጻፍ ትችላላችሁ። የእናንተ አስተያየት ለእኔ ትልቅ ትምህርት ቤት ነው። ትልቅ ነገር እንድሰራ የሚያግዘኝ ስለሆነ comment ኣችሁንም ትጽፋላችሁ ማለት ነው። ስለዚህ አሁን ወደ ዝግጅት እንሄዳለን። አንድ ተማሪ ከትምህርት ቤት የ class ትምህርቱን ተምሮ ጨርሶ ወደ መስክ አስተማሪው ጋር መጥቷል። ስለዚህ ያን ተማሪ አግኝቼዋለሁ ማለት ነው። የመጀመሪያ ቀን ምንድን ነው? ትውውቅ ይሆናል። ስማችንን እንተዋወቃለን።
ይቀመጣል ወንበሩ ላይ። ስለዚህ ይሄ የመቀመጫ ወንበራችን ነው። ስለዚህ ይሄ የመቀመጫ ወንበራችን ነው። መጀመሪያ መቀመጫችንን እናስተካክላለን። ይሄ የሹፌሩ መቀመጫ ወንበር ነው። ስለዚህ መቀመጫችንን ለማስተካከል ሹፌሩ በተቀመጠበት በግራ በኩል፣ በቀኝ በኩል sorry፣ እዚህ ጋር ብረት አለች ህይወት፣ እችን ቀና እናረጋትና ወንበሩን እንደዚህ ማንሸራተት ይቻላል። እሷን ቀና አድርገናት ወደፊትም ወደ ኋላም አድርገን በልካችን እናስቀምጠዋለን ማለት ነው። ስለዚህ አስተካክለን ወንበሩን ካስተካከልን በኋላ ልካችን መሆኑን በምንድን ነው የምናውቀው ካልን ልክ በግራ እግራችን እዚህ ጋር ፍሪሲዮን ይኖራል። ይኸው ፍሪሲዮን አለ። ፍሪሲዮናችንን ስንረግጠው ምንም ሳያንጠራራን እታች ድረስ ከረገጠ ልክ ነው ማለት ነው። ወይም ደግሞ ፍሪሲዮናችን ስንረግጠው በጣም ጉልበታችን እንዲከታጠፈ ምን ሆኗል ማለት ነው? ወንበሩ ወደፊት ተጠግቷል ማለት ነው። ወይም ደግሞ ስንረግጠው እግራችን በጣም ከተንጠራራ ወንበሩ ወደ ኋላ ሸሽቷል ማለት ነው። ስለዚህ በእኛ ልክ አይደለም መሆን ያለበት፣ እግራችን ትንሽ እያጠፍ ብሎ ነው መሆን ያለበት ማለት ነው። እሱን ለማድረግ አሁንም በቀኝ እጃችን በዚህ በኩል ይኸው ብረቷ አለች። እችን ቀና አድርገን መቀመጫችንን እኔ አሁን ትንሽ አጠረኝ አይደለ አስተካክለዋለሁ። ከዛ በዚህ ጋር check ስናደርገው አሁን normal ነው ማለት ነው። እስከ ጥግ ረግጦልኛል ማለት ነው። ስለዚህ አሁን ወደ ቀጣዩ እንሄዳለን ማለት ነው። ቀጣዩ ምንድን ነው ብለን ስንል አንደኛ እዚህ ጋር ፍሪሲዮን አለ። መጀመሪያ ስለ ፍሪሲዮን ነው የምናወራው። መኪናችን ላይ ይሄ መኪና manual ማርሽ ነው። ሁለት አይነት መኪኖች አሉ። አውቶማቲክ ማርሽ እና manual ማርሾች አሉ። አውቶማቲክ ማርሽ ከሆነ ፍሬንና ምንድን ነው የሚኖረው? እዚህ ጋር ፍሬንና ነዳጅ ነው የሚኖረው። ራሱ gearbox ኡ ራሱ ማርሽ ስለሚቀያየር ማለት ስለሚጨማምር። ይሄ መኪና ግን manual ማርሽ ነው እናንተ የምትማሩበት። ስለዚህ ሶስት ፔዳል አለው። ምን ይጨመርለታል? ፍሪሲዮን የምንለው ፔዳል ይጨመርለታል ማለት ነው። ስለዚህ ፍሪሲዮናችን እዚህ ጋር አለ ማለት ነው። ፍሪሲዮን ጥቅሙ ምንድን ነው ብለን እንጀምራለን ማለት ነው። ስለ ፍሪሲዮን ጥቅም ስናወራ ፍሪሲዮን ጥቅሙ ኃይል ማስተላለፍና ኃይል ማቋረጥ ነው። ያው እንደተለመደው የ class ትምህርት ስትማሩ class ላይ ተምራችኋል። በ theory ደረጃ የሞተር system ኦችን፣ ኃይል አስተላላፊ ክፍሎችን ተምራችኋል። ስለዚህ እሱን ልክ እኔ እዚህ ጋር practical ኡን ስነግራችሁ እናንተ በአይምሯችሁ theoretical የተማራችሁትን ታገጣጥሙታላችሁ ማለት ነው። ከዛ እየተረዳችሁ ትሄዳላችሁ ማለት ነው። ስለዚህ ኃይል ማስተላለፍና ኃይል ማቋረጥ ነው ብለናል። የፍሪሲዮን ጥቅም ከየት የሚመጣውን ኃይል ነው የሚያስተላልፈው፣ ከየት የሚመጣውን ኃይል ነው የሚያቋርጠው ስንል ከሞተር የሚመጣውን ኃይል ነው። ምክንያቱም ሁል ጊዜ ኃይል የሚፈጠረው መጀመሪያ ሞተር ላይ ነው ማለት ነው። ስለዚህ ፍሪሲዮናችንን ረገጥነው ማለት ኃይል ተቋርጧል ማለት ነው። ከሞተር ወደ clutch የሚሄደው ኃይል ይቋረጣል ማለት ነው። ስለዚህ ኃይል ያለው ሞተር ጋር ብቻ ነው ማለት ነው። ስለዚህ ከ clutch በኋላ ፍሪሲዮን አለ። ከፍሪሲዮን በኋላ ምን አለ? ካምቢዮ አለ። ካምቢዮ ውስጥ ጥርሶች አሉ። እሱ ደግሞ እዚህ ጋር ማርሽ አለ ማለት ነው። ስለዚህ ይሄ ማርሽ ያለው ካምቢዮ ላይ ነው። የካምቢዮ ጥርሶችን ነው የሚያዛቸው ማለት ነው። ስለዚህ ፍሪሲዮን ረገጥን ማለት ምንድነው የሚሆነው? ሞተር ላይ ብቻ ነው ኃይል ያለው፣ ከሞተር ወደ ኋላ ያሉ ተቋርጠዋል ማለት ነው። ስለዚህ ይህ ካምቢዮ ውስጥ ያሉ ጥርሶች ምን ሆነዋል ማለት ነው? ቆመዋል ማለት ነው። ስለዚህ ማርሻችንን አንደኛ ማርሽ እናስገባለን ሳብ አድርገን ማለት ነው። ስለዚህ ከዛ በኋላ ፍሬንሶችን ላላ ስናደርገው መኪናው መሄድ ይጀምራል ማለት ነው። ስለዚህ አንደኛ ማርሻችንን ለማስገባት ነው የሚጠቅመን ማለት ነው። ኃይል አቋርጠን ማለት ነው። የፍሪሲዮን ጥቅም ማለት ነው። ሁለተኛ ፍሪሲዮን ጥቅሙ ምንድን ነው? ለመቼ ነው የምንጠቀመው? በነገራችን ላይ ፍሪሲዮናችንን ስንረግጠው እስከ ጥግ ድረስ ነው መረገጥ ያለበት። ሙሉ በሙሉ እስከ ጫፍ እስከ ግድግዳው እግራችንን መግፋት አለብን ማለት ነው። ያኔ ፍሪሲዮናችንን ስንይዘው እዚህ ጋር ፔዳሏ እዚች አለች አለ፣ በጣታችን ነው የምንይዘው እንደዚህ እንጂ እንደዚህ በመሀል እግራችን አንረግጠው። በጣታችን ስንገፋው power ይኖራል። አያችሁት? እስከ ጥግ ይገፋል ማለት ነው። ግን አሁን በመሀል እግሬ እንዲህ ቢይዘው አይገፋም። ተረከዜ መሬት ይሆንና ፍሪሲዮኑ ግማሽ ነው የሚገፋው ማለት ነው። በዛ ሰዓት ማርሽ አይገባልንም ማለት ነው። ስለዚህ የካምቢዮ ማርሻችን ይሄ በቀላሉ እንዲገባልን ፍሪሲዮናችንን ምን ማድረግ አለብን? እስከ ጥግ ድረስ መርገጥ መቻል አለብን ማለት ነው። ስለዚህ አንደኛ ማርሽ ለመቀየር ብያቸዋለሁ። ፍሪሲዮን ሁለት ጥቅም ነው ያለው ማለት ነው። ሁለተኛው ጥቅሙ ደግሞ ምንድን ነው? ሁለተኛው ጥቅሙ መኪናውን ከፍሬን ጋር አጣምረን ለማቆም ማለት ነው። ልክ ለምሳሌ መኪናውን እየነዳ ነው ወይ የሆነ ነገር ቢገባብን ወይ መቆም ብንፈልግ ፍሪሲዮንና ፍሬን ነው አንድ ላይ የምንይዘው ማለት ነው፣ ለመቆም ማለት ነው። ምክንያቱም ለምንድን ነው ፍሬን ብቻ ብንይዘው ይቆማል። ፍሪሲዮን ግን አብረን የምንይዘው ለምንድን ነው?
ሞተሩ እንዳይጠፋብን ቅድምም ብያችኋለሁ። ፍሪሲዮን ጥቅሙ ኃይል ማቋረጥ ነው አላልኳችሁም? ስለዚህ ፍሬን ስንይዝ ፍሪሲዮን አፈንን ማለት ኃይሉ ሞተር ጋር ብቻ ይቀራል ማለት ነው። ፍሪሲዮኑን ስንለቀው ደግሞ ከሞተር አንስቶ clutch፣ ካምቢዮ፣ transmission፣ differential፣ axle እና ጎማ ጋር ይደርሳል። ኃይሉ ይያያዛል፣ ኃይሉ ይቀጠላል ማለት ነው። ስለዚህ ፍሪሲዮን አፈንን ማለት ኃይሉን ቆረጥነው ማለት ነው። ሞተር ላይ ብቻ እንዲቀር አደረግነው ማለት ነው። ወደኋላ እንዳይተላለፍ አድርገነዋል ማለት ነው። ስለዚህ ፍሪሲዮን ስንለቅ ደግሞ ይሄዳል። ስለዚህ ስንቆም ደግሞ ሞተር ሳይጠፋ መቆም ስላለብን ፍሪሲዮንና ፍሬኑን አንድ ላይ ነው የምንይዘው ማለት ነው። ስለዚህ ሁለቱን አንድ ላይ በመያዝ እናቆመዋለን። ስለዚህ የፍሪሲዮን ጥቅሙ ምንድነው ብያችኋለሁ። አንደኛ ማርሽ ለመጨመር ለመቀነስ፣ ሁለተኛ ከፍሬን ጋር መኪናውን ለማቆም፣ ሁለት ጥቅም ነው ያለው። ሁለተኛው ደግሞ ፍሬን አለ። ፍሬን መሀል ላይ ነው ያለው። እዚህ ጋር አንድ ነገር እግራችን ግራ እግራችን ለፍሪሲዮን ብቻ ነው የሚያገለግለው ማለት ነው። ቀኝ እግራችን ደግሞ ለምንድን ነው የሚያገለግለው ማለት ነው? ለፍሬንና ለነዳጁ ነው የሚያገለግለው ማለት ነው። ሁለቱን በቀኝ እግራችን ነው እያቀያየርን የምንጠቀመው ማለት ነው። ስለዚህ ምን እናደርጋለን? አሁን ደግሞ ፍሬን አለ። ፍሬናችን ጥቅሙ ምንድን ነው ብለን ስናስብ የፍሬን ጥቅሙ መኪናውን ለማቆም ነው። ፍሬንም አሁን እዚህ ጋር ልክ እንደ ፍሪሲዮን ሁለት አይነት ጥቅም አለው። አንደኛ በቁልቁለት መንገድ ላይ እየሄድን ወይም በፍጥነት እየሄድን ግማሽ ፍሬን ብቻ ስንረግጠው መኪናው ምን ይሆናል ማለት ነው? ፍጥነቱ እየቀነሰ እየቀነሰ ይመጣ። አንደኛ ፍጥነቱን ለመቀነስ ነው። ሁለተኛ ደግሞ ምን ይጠቅመናል? ሙሉ በሙሉ ረግጠን ለማቆም። እዚህ ጋር ግማሽ ፍሬን ስንጠቀም ለማቀዝቀዝ ፍሪሲዮን በጭራሽ መጠቀም የለብንም። ምክንያቱም ለማቀዝቀዝ ነው፣ አይጠፋም ሞተሩ ማለት ነው። ሙሉ በሙሉ አልያዝነውም ማለት ነው። ፍሪሲዮን የምንጠቀመው ሙሉ ከረገጥነው ነው። ለመቆም ግን ከፈለግን ሙሉ ፍሬን እንይዝና ፍሪሲዮን አብረን አንድ ላይ ስንይዘው መኪናው ሙሉ በሙሉ መቆም ይችላል ማለት ነው። ይሄ የፍሬን ጥቅም ነው። ሁለት አይነት ጥቅም አለው። ሌላው ደግሞ ነዳጃችን አለ። ነዳጃችን እዚህ ጋር ምንድነው ስራው? በረገጥነው ቁጥር ምን ይሆናል ማለት ነው? ኃይል ይጨምራል። በለቀቅነው ቁጥር ኃይል እየቀነሰ ይመጣል። ስለዚህ ነዳጃችን እንዳረጋገጣችን ይወሰናል ማለት ነው። ሌላው እዚህ ጋር ምን አለ? የነዳጅ የ gauge ኣችን አለ። Gauge ኣችን ጥቅሙ ምንድን ነው ብለን እንሰማለን። እዚህ ጋር የሞተራችን gauge አለ። እዚህ dashboard ላይ እኚህ gauge ኦች ምንድን ናቸው? ለእኛ እንደ ኮምፒውተር ናቸው ማለት ነው። ምክንያቱም ሞተሩ ውስጥ ላይ ነው፣ አይታይም። ስለዚህ ከሞተሩ ጋር እያንዳንዱ ነገሮች ተያይዘው እዚህ ላይ ለእኛ በግልጽ ይታዩናል ማለት ነው። ስለዚህ እኛ ምንድን ነው የምናደርገው? እነዚህን ነገሮች እያየን እዚህ ላይ ያሉትን ምናደርጋለን ማለት ነው። መኪናችንን በአግባቡ ማሽከርከር እንችላለን፣ እየተቆጣጠርነው ማለት ነው። ስለዚህ እሱ ደግሞ ምንድን ነው ጥቅሙ፣ dashboard ላይ ያሉ gauge ኦች እያንዳንዳቸው ምንድን ናቸው የሚለውን ነገር ደግሞ አንድ በአንድ እናያለን ማለት ነው። ከየቱ እንጀምራለን? እዚህ dash ዳር ላይ የነዳጅ gauge አለ። አያችሁት? እቺ የነዳጅ gauge ኣችን ነች። ምንድን ነው ያላት እዚህ ጋር እቺ ጣሳ የምትመስለው አያችሁ፣ እቺ ቅርጽ እቺ አያችኋማ፣ እቺ የነዳጅ theory ላይ ስትማሩ አይታችኋታል። ስለዚህ ይሄ gauge ኣችን F የምትል ፊደል አለች፣ E የምትል ፊደል አለች ማለት ነው። ያ ማለት ምንድን ነው? F ማለት full ነው ማለት ነው። እቺ gauge ተነስታ እዚህ ጋር መታ F ላይ ስትሆን ነዳጅ ሲቀዳ full ላይ ይሆናል ማለት ነው። ከዛ በኋላ ስትጠቀሙበት እየጎደለ መሄዱ አይቀርም። እየጎደለ ሲሄድ ደግሞ ምን ትሆናለች ማለት ነው? እየወረደች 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 ትመጣለች ማለት ነው። ስለዚህ እቺ gauge እየወረደች መታ መታ E ላይ እስክትደርስ ድረስ ይነዳል ማለት ነው። ግን መንዳት ያለባችሁ እናንተ ግማሽ ላይ ሲሆን ነው። Half ላይ ሲሆን መልሳችሁ ሂዳችሁ ማደያ ነዳጅ ቅዱበት ይላል። ማን ነው የሚለው? Manual ኡ ነው የሚያዘው ማለት ነው። እኛ ግን በልማድ ወርዶ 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 ታች E ላይ ከደረሰ በኋላ ከ E በኋላ ደግሞ እዚህ ጋር ብርቱካናማዋ የነዳጅ ምስች ጣሳ የምትመስለው ምስል በቢጫ ትበራለች ማለት ነው። እሷ በራች ማለት የመጨረሻ ማስጠንቀቂያ ነው ማለት ነው። ከዚህ በኋላ መኪናውን የተወሰነ ኪሎ ሜትር ብቻ ነው መንዳት የሚቻለው። ከዛ በኋላ ምን ይሆናል ማለት ነው? Automatically መኪናው ይቆማል ማለት ነው ጨርሶ። ስለዚህ እኛ ማድረግ ያለብን ምንድን ነው? ግማሽ ድረስ ነው መንዳት ያለብን። ይኸው ይሄ gauge ኡን እስከ ግማሽ እስኪሆን ድረስ እነዳዋለን ማለት ነው። ግማሽ ላይ ሲሆን ማደያ ሄደን ነዳጃችንን ቶሎ መቅዳት አለብን ማለት ነው። አንደኛ ይሄን አለማድረጉ ጉዳቱን ልንገራችሁ። ለምሳሌ እኔ መኪናውን እየነዳሁት ነው። ልክ እንደዚህ empty እስኪሆን ነዳሁት። ልክ empty ላይ ሲደርስ ነዳጅ ልቀዳ ማደያ ላይ ሄድኩኝ። ማደያ ላይ ሲሄድ ነዳጅ አልቋል፣ የለም ልባላለሁ። ክፍለ ሀገር ላይ ነው ያለው ልበል። ከአንዱ ከተማ አንዱ ከተማ እስኪሄድ በመሀል ምን ይሆናል ማለት ነው? ነዳጁ ያለው ያልቅብኛል ማለት ነው። አለቀብኝ ማለት ነዳጅ በጀሪካን አመጣለሁ፣ እጨምራለሁ።
እዚህ ጋር ምን አባከንኩኝ? መጀመሪያ ጊዜ አባከንኩኝ ማለት ነው፣ መቅዳቴ ላይቀር ማለት ነው። ሁለተኛ ደግሞ ያንን ነዳጅ አምጥቼ ከጨመርኩበት በኋላ ይሄ መኪና በባህሪያቸው ታንከር ውስጥ ከታች ዝቃጭ ቆሻሻ ይቀመጣል። ምክንያቱም ናፍጣው ጥራት ስለማይኖረው ምን ይሆናል ማለት ነው? ዝቃጭ ካለ እታች ነው የሚቀመጠው። እታች የተቀመጠው ዝቃጭ ምንድን ነው የሚሆነው? ልክ እስከ መጨረሻው ሙጥጥ አድርጎ በሚስብበት ሰዓት ማለት ነው። በዛ ሰዓት ምን ይፈጠራል ማለት ነው? ቆሻሻውንም ይስበዋል ማለት ነው። ምክንያቱም እስከ ጥግ ስቦታል ማለት ነው። እነዚያ የተሳቡ ቆሻሻዎች ምንድን ነው የሚሆኑት ማለት ነው? የነዳጅ መስመሩን እያንዳንዱን ይደፍኑታል ማለት ነው። ምን ይሆናሉ? የነዳጅ መስመር ውስጥ ይጠቀጠቃሉ ማለት ነው፣ እነዛ ቆሻሻዎች ማለት ነው። ስለዚህ በጀሪካን ያመጣችሁትን ነዳጅ ጨምራችሁ ሞተሩን ስታስነሱት ምንድን ነው የሚሆነው? እነዛ ቆሻሻዎች ያንን ነዳጅ በቀላሉ flow አያደርጉትም ማለት ነው። እንደ ልብ አይሄድም ማለት ነው። ስለዚህ ምን ይሆናል? መኪናው ይርገፈገፋል፣ ይንቀጠቀጣል ማለት ነው። መኪናው ለምንድን ነው? ነዳጁ በአግባቡ እየደረሰው አይደለም፣ እየተቆራረጠበት ነው ማለት ነው። ስለዚህ እነዚህ ፊልትሮ በቆሻሻ ይደፈናሉ፣ እነ ፖምፓ እነ nozzle ኦች ያለ ጊዜያቸው service ይደረጋሉ። ሁለተኛ ኪሳራ ማለት ነው። ሌላው ሶስተኛው ደግሞ ምን ይሆናል ማለት ነው? በዛ ሰዓት እነዛን እርግፍግፎችና ያንን መንቀጥቀጥ ለመቀነስ ነዳጃችሁን ፔዳሉን በደንብ ነው የምትረግጡት። ለምን? ነዳጁን ጨፍልቃችሁት ነው በደንብ ገፍትሮ እንዲወጣ ማለት ነው። በዛ ሰዓት ምን ይሆናል? Over ነዳጅ ትጠቀማላችሁ ማለት ነው። ስለዚህ አንደኛ ጊዜ አባከናችሁ፣ ሁለተኛ መኪናውን ያለ ጊዜ service እንዲደረግ አረጋችሁ የነዳጅ system ኦቹ፣ ሶስተኛ ነዳጅ ፍጆታችሁን ጨመራችሁ። ግን ነዳጃችሁን ከግማሽ ከዚህ ጋር ቀድታችሁት ቢሆን ኖሮ እኚህ ሁሉ ነገሮችን ትተርፋላችሁ። ምክንያቱም መኪናው ከላይ ጥልል ያለችውን ነዳጅ ስለሚያገኝ ነዳጅ ፔዳሏን ነካ ስታደርጓት መኪናው ራሱ ይዘላል፣ ይሄዳል ማለት ጉልበት አለው ማለት ነው። ስለዚህ ጊዜያችሁንም አታባክኑም፣ በየመንገዱ አትቆሙም ማለት ነው። ያለ ጊዜውም የነዳጅ system መስመሮቹ service አይደረጉም ማለት ነው። ስለዚህ መኪናችንን ከግማሽ የምንቀዳ ከሆነ advantage ኣችን ብዙ ነው። ብዙ ሰዎች እንደውም ዛሬ ይጠቀሙና የተወሰነች ስትጎድል ማታ እሷን ይሞሏታል። ይሄ ትልቅ ትልቅ የሚደገፍና የሚበረታታ ነገር ነው ማለት ነው። ስለዚህ መሆን ያለበትም በዛ ልክ ነው ማለት ነው። ስለዚህ እናንተም ነዳጃችሁን የተወሰነ ከወረደ በኋላ መልሳችሁ ስትቀዱት እዛው full ይሆናል ማለት ነው። ስለዚህ ብዙ ትርፋማ ትሆናላችሁ ማለት ነው። ሌላው በዚህ ላይ ተመርኩዤ ምንድን ነው፣ አሁን ዘመናዊ መኪኖች የነዳጅ ፓምፕ አላቸው ማለት ነው። የነዳጅ ፓምፓቸው ታንከር ውስጥ ነው የሚቀመጠው። ታንከሩ አለ። እዛ ታንከር ውስጥ ምን ይሆናል ማለት ነው? የነዳጅ ፓምፓቸው እንደዚህ ተንጠልጥሎ ነው የሚቀመጠው ማለት ነው። ከዛ ያ የነዳጅ ፓምፕ እየተሽከረከረ በዲናሞ አለው፣ እየጦዘ ነው እየተሽከረከረ ምን የሚሰጠው ማለት ነው? ኃይል የሚያመነጨው ማለት ነው። ነዳጁን እየሳበ suck እያደረገ የሚገፈትረው ማለት ነው። ስለዚህ ያ በተሽከረከረ ቁጥር ምን ይሆናል ማለት ነው? ሙቀት ይወስዳል ማለት ነው አይደለ? ስለዚህ መቀዝቀዝ ይፈልጋል። ያ ፓምፕ የሚቀዘቅዘው በምንድን ነው? በነዳጁ ነው። ምክንያቱም ታንከር ውስጥ ያለው ነዳጅ እቅፍ አድርጎ ስለሚይዘው ማለት ነው። ስለዚህ ላዩ ላይ ስለሚይዘው ምን ያደርገዋል? ያቀዘቅዘዋል ማለት ነው። ያ ማለት ቀላል system ልንገራችሁ። እቤት ውስጥ በተለምዶ ማለት ነው ጡጦ ለማቀዝቀዝ ጆክ ውስጥ እንጨምረዋለን አይደለ? ስለዚህ ምን ይሆናል ማለት ነው? ጡጦ ጆክ ውስጥ ስለገባ ይቀዘቅዛል ማለት ነው። ለምን? ጆክ ውስጥ ያለው ውሃ ጡጦን ያቀዘቅዛል። ይሄም ታንከር ውስጥ ያለው ነዳጅ ምንድን ነው የሚያደርገው? እቺ ፓምፏን እንዳትሞቅ ያቀዘቅዛታል ማለት ነው። ስለዚህ እናንተ ነዳጁን እስከታች እስኪወርድ የምትጠቀሙት ከሆነ፣ እታች ድረስ እስኪወርድ ከተጠቀማችሁት ያቺ ፓምፕ ከነዳጁ በላይ ትሆናለች ማለት ነው። ነዳጁ ታች ይሆናል፣ እሷ በላይ ነው የምትሆነው። ያኔ ስትጦዝ ትቃጠላለች ቶሎ ቶሎ ማለት ነው። ስለዚህ ይሄም ጉዳት ስለሚያደርስ ይሄንን እንዳታደርጉት በጭራሽ ማለት ነው። ሌላው እዚህ ጋር RPM ነው የሚባለው፣ የነዳጅ RPM ነው። ነዳጃችንን በምን ያህል እንደምንጫነው የሚያሳየን ነው። ስለዚህ ለምሳሌ አሁን ዜሮ ላይ ያለው ልክ ቁልፍ ስትመቱ የራሱ 100 RPM እዚህ ጋር ይመጣል፣ እዚህ ላይ ይሆናል ማለት ነው። ይሄ minimum የራሱ adjust የተደረገለት ነው። እናንተ ስትነዱት ግን ማርሽ እየጨማመራችሁ የተወሰነ ይነዳል፣ ይሄዳል፣ ይሄዳል። ግን እስከ 3፣ እስከ 2፣ 2 መካከለኛ ነው። እስከ 3 ከፍ ሲል አምስተኛ ምናምን እያላችሁ ከነዳችሁት ነው። ሌላው ግን እዚህ ደርሶ ቀዩ መስመር ላይ ደረሰ ማለት over RPM ነዳጅ እየተጠቀማችሁ ነዳጅ አሰጣጣችሁ ፔዳላችሁ በጣም ከልክ በላይ በዝቷል ማለት ነው። ስለዚህ ይሄ ቀዩ dangerous area ነው ማለት ነው። እዚህ ላይ በጭራሽ አይደረግም ማለት ነው። RPM ኡ በጣም ይጮሃል ማለት ነው። ስለዚህ መሆን ያለበት ይሄ አንድ የራሱ common ነው፣ ሲነሳ የሚሆንበት ነው። ከ1 እስከ 2፣ ከ2 እስከ 3 ባለው ውስጥ ነው RPM ኡ መሆን ያለበት። ይሄ እስከ 2 ድረስ ሶስተኛ ምናምን ማርሽ ድረስ ይሄዳል። እዚህ አራት አምስት ጠቀሙ እስከ 3 ይሄዳል። ከዚህ በኋላ ግን ነዳጁን በጣም ብትጨፈልቁት Over ነዳጅ ይባክናል እንጂ መኪናው ላይ ተጽዕኖ አያመጣበትም፣ ለውጥ አያመጣበትም ጉልበቱ ላይ ማለት ነው። ስለዚህ ይህን RPM የነዳጅ አሰጣጣችሁን የሚቆጣጠርላችሁ ነው ማለት ነው። ሌላው እዚህ ጋር ምን አለ? Speedometer ይባላል። መኪናውን በሰዓት በምን ያህል ፍጥነት እንደምንነዳው የምንቆጣጠርበት ነው ማለት ነው። ስለዚህ ይሄ speedometer ምንድን ነው? እዚህ ጋር 0 አለች። ከዛ መጨረሻው እዚህ ጋር ስንት አለ? 160 አለ። ፋብሪካው ይሄን መኪና ሲሰራው እስከ 160 speed ድረስ መሄድ ይችላል ብሎ ሰርቶት ነው ማለት ነው ያመጣው ማለት ነው። ስለዚህ እኛ ሀገር ላይ ትልቁ speed 120 ነው የሚፈቀደው፣ እሱም express መንገዱ ላይ ነው ማለት ነው። ስለዚህ ብዙ መኪኖች ግን እኛ ሀገር አሁን የቤት መኪኖች እስከ 240 ድረስ ሆነው ነው የሚመጡት። እኛ ሀገር ላይ አይነዳም፣ በድፍረት ይነዱታል። ያ የሚደረገው ለምንድን ነው? ከቦታው አቀማመጥ፣ ከአየር ንብረቱ ሁኔታ አይነት ታይቶ ነው እኛ ሀገር 120 የተገደበው ማለት ነው። ስለዚህ መንገድ ላይ አስገዳጅ ምልክቶች ይለጠፋሉ። በ80፣ በ60፣ በ100 የሚሉ አሉ። ስለዚህ ይሄ የሚጠቅመን ለምንድን ነው? አንደኛ እነሱን እያየን እንድንነዳ፣ በ80 የሚያዘን መንገድ ላይ ሁኔታ ካለ ይሄንን gauge እስከ 80 ሲደርስ ማርሻችን እየቀያየር እንነዳዋለን። ልክ 80 ላይ ነዳጅ አሰጣጣችንን እዛው ጋር ቀጥ አድርገን እንይዘዋለን ማለት ነው። በ80 እንዲሄድ እናደርገዋለን። በ100 ከሆነ 100 ላይ ድረስ እስኪሄድ፣ በ120 ከሆነ በ120፣ በ40 ከሆነ እዚህ ላይ እንደምታያቸው አሁን ጥያቄ እንዳታነሱ ነው። ሙሉ ቁጥሮች ናቸው። 20፣ 40፣ 60፣ 80፣ 100። በ30 የሚያዝዝ ካለ 30 ቁጥር እዚህ ጋር የለም ካላችሁኝ እዚህ ጋር 20 አለች አይደለ? እዚህ ጋር 40 አለ። በሁለቱ መሀል ይሄ ረዥሙ አለ አይደለ? ይሄ 30 ነው ማለት ነው። 20፣ 30፣ 40፣ 50፣ 60፣ 70 ረዣዥሙ መሀል ላይ ያለው እንደ 10 እንደ 10 ነው፣ አልተጻፈበትም። ስለዚህ በ30 የሚያዝ ካለ gauge ኡን እዚህ ጋር 30 ላይ እዚህ ጋር ሲደርስ ትቆጣጠረዋለህ ማለት ነው። ስለዚህ በዚህ አይነት speed መንዳት ትችላላችሁ ማለት ነው። ሌላው እዚሁ speedometer ላይ ከሱ ሳንወጣ አያችሁት ቁጥር digital odometer አለ። ይሄ መኪና ስንት ኪሎ ሜትር ተነድቷል የሚለውን አንደኛ total እናይበታለን። 79,809 ኪሎ ሜትር ተነድቷል ይሄ መኪና ማለት ነው። ይሄ adjust ን በዚህ ማድረግ ይቻላል። ይችን ስነኳት ዜሮ ይሆናል ማለት ነው። ዜሮ አድርጋችሁ ማየት ይችላል። ሌላው ደግሞ ይሄ የሚጠቅመን ለምንድን ነው? ለምሳሌ እኔ ከአዲስ አበባ ተነስቼ ናዝሬት መሄድ ብፈልግ ከአዲስ አበባ ናዝሬት ስንት ኪሎ ሜትር እንደሆነ ካላወቅኩት ምን አደርጋለሁ? እችኛዋን ፕረስ አረጋት ዜሮ ይሆንልኛል ማለት ነው። ዜሮ ዜሮ ይጀምራል ማለት ነው። ስለዚህ እነሳና ናዝሬት ስደርስ ሳየው ኪሎ ሜትሩን አውቀዋለሁ ማለት ነው። ለንግድ ስራ ለምትሰሩ፣ ጭነት ለምትሰሩ፣ ለነዛውን ሂሳብ ለመስራት እንዲመቻችሁ በዚህ ማየት ይችላል። ሌላው ደግሞ ይሄ ለምን ይጠቅመናል? መኪናችንን service ስናደርግ ለምሳሌ አሁን መኪና ዘይት ምናምን የሚቀየረው በ5000 ኪሎ ሜትር ነው። ስለዚህ 5000 ኪሎ ሜትርን ካላወቅን ምንድን ነው የምናደርገው ማለት ነው? ምንድን ነው የምናደርገው ማለት ነው? ይሄንን አንደኛ ከፈለግን አሁን ይሄንን 79,809ን እንመዘግበውና በኋላ ላይ የሚመጣውን ቁጥር አቀናንሰን እናገኘዋለን። ሁለተኛ ደግሞ ከፈለግን ይሄን ዜሮ ዜሮ አድርገን እናስጀምረዋለን። Service አድርገን ስንወጣ ልክ አምስት ላይ ሲደርስ እናውቀዋለን። ዘይታችንን ፊልትሯችንን እንቀይራለን ማለት ነው። ለዛ ይጠቅመናል ማለት ነው። ስለዚህ በዚህ አይነት መንገድ ይሄንን odometer ደግሞ እንጠቀማለን ማለት ነው። ሌላው እዚሁ ላይ ሶስተኛው ምን አለ? እዚህ ጋር የሙቀት gauge ኣችን አለ ማለት ነው። ይሄ የሙቀት gauge ኣችን ነው። እዚህ ጋር ምን አለው ማለት ነው? የሙቀት gauge ኣችን እዚህ ጋር H የምትላለች በቀይ ተደርጎበታል፣ dangerous ነው። እዚህ ጋር C የምትላለች cold ነች። እቺ ባንዲራ የምትመስለው ነገር አያችሁ፣ እቺ ግራፍ እሷ ምንድነች? የሙቀት gauge መሆኑን የምታረጋግጥልን ነች ማለት ነው። ስለዚህ ሙቀት gauge ኣችን እንዴት ነው የሚለውን ያለን የሙቀት gauge ኣችን ይሄ መኪና እንዳይሞቅ ሞተር ውስጥ ሞተር ሲነሳ friction ይፈጠራል። ያ friction እዛ ውስጥ የተፈጠረው ሙቀት ማን ያቀዘቅዝለታል? ውሃው ያቀዘቅዝለታል። ውሃው የት ነው የሚቀመጠው? ራዲያተር ውስጥ ነው። ራዲያተር አለ። እዛ ራዲያተር ውስጥ ያለው ውሃ ምንድነው የሚያደርገው? ወደ ሞተር ውስጥ ይገባና የሞተር water jacket የሚባል ክፍል አለ። ጎንና ጎን ላይ፣ ክንፍና ክንፉ ላይ እዛ ውስጥ ይሆንና ሞተር ውስጥ ያለውን ሙቀት እየወሰደ የእሱን ቅዝቃዜ ለማን ይሰጠዋል? ለሞተሩ ይሰጠዋል ማለት ነው። ስለዚህ በዚህ አይነት መንገድ ሞተሩ ይቀዘቅዛል ማለት ነው። ያ ውሃ ደግሞ ሙቀት ሲያመጣና ሙቀቱ 80 ዲግሪ ሴንቲግሬድ ሲደርስ ተመልሶ ወደ ራዲያተር ውስጥ ይመለስና ምን ይሆናል ማለት ነው? በራዲያተሩ አማካኝነት fan አለ። ያ fan እየተሽከረከረ ቬንቲሌተሩ ውሃውን ያቀዘቅዘዋል ማለት ነው። ስለዚህ ይህን circulate እያደረገ ይሄ ሙቀት እንዳይነሳ ያደርገዋል። አሁን ሞተር ስለጠፋ ነው C ላይ የሆነው። ልክ ሲነሳ ትንሽ ከፍ ይልና እዚህ ሩብ አካባቢ ይሆናል። መኪናውን ስነዳው በጣም ሞቃታማ በሆነ ቦታ ረዥም ምናምን ከነዳነው ዳገታማ ሲሆን የተወሰነ ከፍ ይላል ማለት ነው። ይሄ gauge ግን ቢነሳ ቢነሳ እስከ ግማሽ ነው መነሳት ያለበት ማለት ነው። እዚህ half ዋ ድረስ ሊመጣ ይችላል በተለያየ ምክንያት። አንደኛ ከባድ ጭነት ጭነን የምንጓዝ ከሆነ፣ ሁለተኛ የማርሽ አጠቃቀማችን ችግር ካለበት፣ ሶስተኛ የመንገዱ ሁኔታ አስቸጋሪ ከሆነ፣ በረሃማ ከሆነ፣ ሞቃታማ ከሆነ ሙቀቱ፣ ምክንያቱም ከ atmosphere ኡ ላይ የሚስበው አየር ምንድን ነው ሞቃታማ ስለሆነ ራዲየተር ውስጥ ያለውን ውሃ ያን ያህል አያቀዘቅዘውም። ጠዋት ላይና አሁን ከሰዓት ላይ የሙቀት ጌጁ እኩል አይደለም። ማታ ላይና ከሰዓት ላይ እኩል አይደለም። አሁን ከሰዓት ጠራራ ፀሐይ ላይ ሙቀት ጌጁ ይነሳል። ለምን? ከውጭም atmosphere ኡ የሞቀ ስለሆነ ያን ያህል ውሃውን ምን አያደርገውም፣ አያቀዘቅዘውም። ጠዋት ላይ ግን atmosphere ኡን በጣም ቀዝቃዛ ስለሆነ ምን ያደርገዋል? ውሃውን ራሱ ቶሎ ያቀዘቅዘዋል ማለት ነው። ስለዚህ ልዩነት አላቸው ማለት ነው። ስለዚህ ይሄ gauge እስከ ግማሽ እስኪደርስ ይነዳል። ከግማሽ ግን እያለፈ ሩብ ጉዳይ የሆነ ወደ ቀኙ የሚሄድ ከሆነ automatically መኪናችሁን ማቆም አለባችሁ ማለት ነው። ምክንያቱም ውሃው እንኳን ሞተሩን ሊያቀዘቅዘው ውሃው ራሱ ከመጠን በላይ ሙቆ የሚያቀዘቅዘው ይፈልጋል። ስለዚህ ይሄ በአንድም በሌላም መንገድ ሆኗል ማለት ነው። ስለዚህ እናንተ መኪናችሁን ቶሎ ብላችሁ ዳር ታስይዙትና ምንድነው የምታደርጉት ማለት ነው? ትወርዱና check ታደርጋላችሁ። ሳትከፍቱ ምንም ነገር የሚያንጠባጥብ ነገር hose ተቀዶ ምናምን ከሆነ ውሃው ከጎደለም ይሄ ይነሳል። Check ታደርጋላችሁ። ምንም ከሌለ መኪናውን በጣም አቀዝቅዛችሁ ቀስ ብላችሁ ራዲየተር ክዳኑን ቀስ እያላችሁ ትከፍቱታላችሁ ማለት ነው። ከዛ በኋላ ውሃ ጎሎትም ከሆነ ውሃውን ለመጨመር መኪናውን አስነስታችሁ ነው መጨመር የምትችሉት። ምክንያቱም ለምንድን ነው እዛ ውስጥ ያለው ራዲየተር ውስጥ ያለው ውሃ በጣም ሙቅ ነው። ስለዚህ እዛ ሙቅ ላይ ቀዝቃዛ ውሃ ስትጨምሩበት ምን ይሆናል ማለት ነው? ያናገዋል ማለት ነው። ስለዚህ ያ እንዳይፈጠር ምን ታደርጋላችሁ? የነበረችው ሩብም ትሁን ግማሽ ሞተር ታስነሱና ከላይ ያንን ቀዝቃዛ ስትጨምሩበት ምን ይሆናል? እየተበረዘ እየተበረዘ እየተቀላቀለ ይሄዳል ማለት ነው። በዚህ አይነት መንገድ ትጨምሩበታላችሁ። ከዛ በኋላ ከእናንተ እውቀት በላይ ከሆነ ለባለሙያ ታሳውቃላችሁ ማለት ነው። ስለዚህ ይሄ ሙቀት ጌጃችሁ ከግማሽ ማለፍ የለበትም። በነገራችን ላይ መኪና ስትነዱ አብዛኛውን ጊዜ ውጪ ብቻ መመልከት የለባችሁም። ፊት ለፊት ብቻ እንደዚህ እያያችሁ የምትነዱ ከሆነ እዚህ ጋር የሚመጣውን መልእክት ማግኘት አትችሉም ማለት ነው። ስለዚህ በተወሰነ ሰዓት ልዩነት dashboard ኣችሁን መመልከት አለባችሁ። ምክንያቱም እዚህ ላይ መልእክቶች ይመጣሉ ማለት ነው። ስለዚህ እነዛ መልእክቶች አይታችሁ መኪና በነገራችን ላይ በአንዴ fail አያደርግም ማለት ነው። ማስጠንቀቂያ ይሰጣል፣ ያያል፣ ይጠብቅ ይጠብቅና ምን ይሆናል? Fail ያደርጋል ማለት ነው። ስለዚህ ይሄን ይመስላሉ እነዚህ። ሌላው ኳድሯችንን ስንከፍት ደግሞ እዚህ ጋር ቁልፋችን ጋር ቁልፋችንን አንዴ on ስናደርገው dashboard ላይ አያችሁት አይደለ? እነዚህ light ኦች ይበራሉ ማለት ነው። እነዚህ light ኦች ምንድን ናቸው? ኳድሯችንን ስንከፍት እነዚህ light ኦች እያንዳንዳቸው ይበራሉ። ልክ ሞተር ስናስነሳ እያንዳንዳቸው automatically መጥፋት አለባቸው ማለት ነው። ምክንያቱም ከነዚህ መሀል ያልጠፋ ነገር አለ ማለት ምንድን ነው ማለት ነው? ያ ያልጠፋው part ችግር አለበት ማለት ነው። ስለዚህ እሱን ነገር እንዴት እንደሆነ አንድ በአንድ እናያለን ማለት ነው። እዚህ ጋር የምን gauge አለች? እቺ የ oil gauge አለች ማለት ነው። የመኪናችን የሞተሩን ዘይት ግፊት መጠን የሚለካልን ነው ማለት ነው። ስለዚህ ሞተራችን ውስጥ ዘይት አለ። በዛ ዘይት አማካኝነት ሞተር ውስጥ ያለው friction ለስላሳ የሆነ friction የሚፈጠረው ምክንያቱም ብረት ለብረት ነው የሚፋተገው። ያንን ደረቅ ሰበቃ smooth ለማድረግ ዘይት ያስፈልገዋል ማለት ነው። ስለዚህ ያ ዘይት ሞተር ውስጥ አለ። የሞተር እታችኛው ክፍል ላይ ነው የሚቀመጠው ዘይቱ። Cylinder head ከላይ አለ፣ cylinder block ከታች አለ። ሶቶኮፓ ወይም crankcase የሚባለው የመጨረሻው ዘይቱ የሚቀመጥበት እታች አለ ማለት ነው። ስለዚህ ዘይት የሚጨመረው በላይ ነው፣ ወርዶ ተንጠፋጥፎ እታች ይቀመጣል። እሱ ጋር ምን አለ? ፓምፕ አለ፣ oil pump የሚባል ማለት ነው። ልክ ቁልፋችን on ስናደርግ ያቺ ፓምፕ ዘይቱን ትገፈትርና ወደ ላይ እያንዳንዱ የሞተር ክፍል ውስጥ ታዳርሰዋለች ማለት ነው። ልክ ስታዳርሰው እቺ የዘይት ምልክት ወዲያው ከዚህ ጋር ጠፋለች ማለት ነው። እቺ የዘይት ምልክት ከዚህ ጋር ጠፋች ማለት ምንድን ነው? የሞተር ዘይቱ እያንዳንዱ system ውስጥ ተዳርሷል። ስለዚህ ይህም መኪና መንዳት ትችላለህ ማለቱ ነው። ግን ሞተር ስናስነሳ እቺ የዘይት ምልክት አልጠፋችም ማለት ምንድን ነው? ሞተር ዘይት ውስጥ አልተዳረሰም ማለት ነው። ሞተር ክፍል ውስጥ ዘይት አልተዳረሰም። ስለዚህ አንደኛ የዘይት መጠኑ አንሶ ሊሆን ይችላል። ሁለተኛ ፓምፏ ተበላሽታ ሊሆን ይችላል። ወደ ላይ መገፍተር አልቻለችም። ምክንያቱም sensor ኡ እያንዳንዱ ክፍል ውስጥ ካልደረሰ አያጠፋትም ማለት ነው። ሶስተኛ እቺን የዘይት ግፊት የምታሳየን ክሯ ground ኡን የምትነካ ከሆነ ዘይት ተዳርሶ እንኳን ምልክት ታሳየናለች። ስለዚህ ከነዚህ መሃል አንዱ ሊሆን ስለሚችል መኪናችንን check ማድረግ አለብን ነው። ምክንያቱም ለዚህ ለመኪና ትልቁ ትልቁ part ኡ ሞተሩ ነው ማለት ነው። ምክንያቱም ይሄ መኪና ሞተሩ ከሌለ ምንድን ነው ማለት ነው? ቀፎ ነው ማለት ነው። አንድ ሰው አይምሮ ጭንቅላቱ ከተበላሸ፣ ከተነካ ምንድነው የሚሆነው ማለት ነው? ማሰብ አይችልም ማለት ነው። ስለዚህ ያኔ አካሉ፣ እጅ፣ እግሩ ምናምን በድን ነው። ምክንያቱም አይምሮ ነው ይህን ሁሉ ነገር የሚያዝለት ማለት ነው። ለዚህ ለመኪናም ደግሞ ይሄ ሞተሩ ነው እያንዳንዱን ክፍል ኃይል አወጥቶ እንዲንቀሳቀስ የሚያደርገው። ስለዚህ ይሄ ሞተር ማለት ነው ተነካ ማለት ወይም ሞተር ተበላሽ ማለት ይሄ መኪና ቀፎ ነው ማለት ነው። ስለዚህ ይሄን ጥንቃቄ ይደረጋል። ሁለተኛ እዚህ ጋር ምን አለ? የእጅ ፍሬን ምልክት አለ። ሁለት አይነት እጅ ፍሬን አለ እዚህ መኪና ላይ። አንደኛ ይሄኛው አለ፣ ሁለተኛ ይሄኛው አለ። ይሄም ይሄም የእጅ ፍሬን ነው። ግን ሌላ መኪና ላይ፣ አሁን ትንንሽ መኪና ላይ ወይም ሚኒባስ ላይ ብታዩት ማለት ነው፣ ይሄ ለእጅ ፍሬን ብቻ ነው የሚያገለግለው። ይሄኛው አይኖርም ማለት ነው። ይሄ ግን አይሱዚ ስለሆነ፣ ይሄ አይሱዚ ስለሆነ እዚህ ጋር ምን አለ ማለት ነው? Parking የሚል የእጅ P ማለት parking ነው ማለት ነው። ስለዚህ ይሄ ደግሞ ዘይት ሲጎድል የፍሬን ዘይት መጠኑን የምናይበት፣ check የምናደርግበት ነው። ስለዚህ እጅ ፍሬናችንን ስንስብ እቺ P ምልክት ትበራለች ማለት ነው። እጅ ፍሬናችን ስናወርድ እቺ P ምልክት ትጠፋለች ማለት ነው። ሌላው እዚህ ጋር ምን አለ? የአጋኖ ምልክት የሚመስለው የፍሬን ዘይት መጠኑን የሚነግረን ነው። የፍሬን ዘይታችን አሁን maximum እና minimum አለው። እዛ ላይ ከ maximum ወደ minimum ሲወርድ እቺ ምን ትሆናለች ማለት ነው? ታበራለች፣ ማስጠንቀቂያ ትሰጣለች። ይሄ የፍሬን ዘይት ጎድሏል፣ ስለዚህ መኪናውን በዚህ ሁኔታ እንዳትነዳው ማለት ነው። ምክንያቱም መኪናው የፍሬን ዘይቱ መጠኑ ካነሰ ወደ እግሩ ጋር የሚላከው የፍሬን ዘይት fluid መጠን ስለሚያንስ በምትሄደው speed ልክ ፍሬኑን ተቆጣጥሮ አያቆምልህም ማለት ነው። ስለዚህ አንተ እቺን ምልክት አየህ ማለት ቀጥታ መጥተህ ቋትን ስትከፍተው፣ የፍሬን ዘይት መጨመሪያ ቋቱን ስትከፍተው ጎሎ ታገኘዋለህ ማለት ነው። ከዛ ዝቅ ብለህ እግሮቹ ጋር ስታይ አንዱ ቦታ እያፈሰ ነው የምታገኘው ማለት ነው። ስለዚህ በዚህ አይነት መንገድ ማስተካከል ይቻላል ማለት ነው። ሌላው እዚህ ጋር ምን አለ? የቀበቶ ምልክት ነው። ተሳፋሪው ወይ ሹፌሩ ቀበቶን ካላሰረ እቺ ምልክት ትበራለች። አያችኋት? የቀበቶ ምልክት ያላት እቺ ምልክት በራች ማለት ቀበቶውን አላሰረም ማለት ነው። ስለዚህ ቀበቶን እንድታስር ማስጠንቀቂያ ይሰጣል ማለት ነው። ሌላው እዚህ በግራ እጃችሁ በኩል መብራቶች ይኖራሉ። እነዚህ መብራቶች እንዴት ነው የሚሰሩት? እዚህ ጋር ሰረዝ ነገር አለች፣ አያችኋት? እዚህ ጋር ሰረዝ አለች። እዚህ ጋር አሁን ይሄ ጠፍቷል መብራቱ ማለት ነው። ትንሽ ስለደበዘ ነው ይሄ። እዚህ ጋር የጨረር ምልክት አለች። እቺ ምን እንደምናደርጋት ይሄ መብራት እዚህ ጋር እንደያዝ ነው አንድ step ይኸው ወደ ጨረሯ አንገፋት። አያችሁ፣ እዚህ ጠፍቶ ነበረ። ይሄ ክቧ ላይ እና ቀስቷ ላይ ከሆነ ምና ጠፍቷል ማለት ነው። ስለዚህ አንድ step እንዲህ ስንገፋት ምን ትሆናለች ማለት ነው? Parking ትበራለች ማለት ነው። Parking የሚጠቅመን ለምንድን ነው? 12 ሰዓት አካባቢ ላይ ደንገዝገዝ ሲል የምናበራት ጫፍና ጫፍ ላይ የምትበራው ትንሿ መብራት ነች። እሷ እንድታሳየን ሳይሆን ሌላ መኪና እይታ ውስጥ እንድንገባ የምትጠቅመን ነች ማለት ነው። ከርቀት ሌላ መኪና light ቷን ጨለማ ላይ ትንሽዬ ብርሃን ጎልቶ ስለሚታይ ማለት ነው። ከዛ በኋላ ጨለማው ያዝ በደንብ ሲያደርግ ደግሞ አንድ እንደግማታለን። አያችኋት? እቺ የመብራቷ ምልክት ምን ሆነች ማለት ነው? እቺ የመብራቷ ምልክት straight ሆነች። ይሄ ማለት ይኸው መብራቱ ዋናው መብራት በርቷል ማለት ነው። ስለዚህ ትልቁ መብራት አብርተነዋል ማለት ነው። ከዛ በኋላ ይሄ ከተማ ውስጥ የምናበረው አጭሩ መብራት ነው። ረዥም አጭር ለማድረግ እንዴት ነው ካልን ይሄንን ወደ ታች ስናደርገው ረዥም ነው የሚሆነው። ይሄንን ወደ ላይ ስንመልሰው አጭር ነው የሚሆነው ማለት ነው። ረዥም መሆኑን በምን እናውቃለን? ወደ ታች ስናደርገው እዚህ ጋር ያው እቺ ሰማያዊዋ ትበራለች። አያችኋት? እችኛዋ እዚህ የ light መስመር ምልክት መስሎ dashboard ላይ ከበራች ረዥም ነው ማለት ነው። ያው አጭር ሳደርጋት ደግሞ ስትጠፋ አያችኋት፣ ጠፋች። ይሄ አጭር ሆኗል ማለት ነው። ወደ ታች ስታደርጉት ረዥም ትበራለች፣ ወደ ላይ ስታደርጉት አጭር ነች፣ ትጠፋለች ማለት ነው። ስለዚህ ሌላው ምን እናደርጋለን? መልሰን እችን ወደ ነበረችበት እንዲህ ስንመልሳት parking ላይ ነው። እንዲህ ስንደግማት normal አጠፋ ነው ማለት ነው። ሌላው ደግሞ ይሄ ምንድን ነው ካለን ይሄ ቀስቱ ወደዚህ የፍሬቻ ነው፣ ወደዛም የፍሬቻ ነው። ፍሬቻችን እንዴት ነው የምንጠቀመው ካለን ለምሳሌ አሁን ወደዚህ ሳረጋት ወደ ግራ የዋት የግራ ፍሬቻ አያችኋት፣ ቀስቷ ራሱ ወደ ግራ አቅጣጫ ነው ማለት ነው። ለማጥፋት እችን መሀል ላይ አንድ ገፋ ስናደርጋት ትጠፋለች ማለት ነው። የቀኝ ለማብራት ደግሞ ወደፊት ነው የምትገፉት። ወደፊት ስትገፉት ያው የቀኝ ስትበራ አያችኋት። ለማጥፋት ደግሞ ይኸው አንዴ ስትመልሱት ራሱ spring ኡ ቀጥ ያለ። በነገራችን ላይ ፍሬቻ አንዴ ካበራችሁት በኋላ የምታበሩት ስትዞሩ turn ስታደርጉ ነው አይደለ? ስለዚህ መሪያችሁን አዙራችሁ ስትመልሱት ራሱ መሪው ይመልሷል ማለት እናንተ ማጥፋት አይጠበቅባችሁም ማለት ነው። ሌላው እዚህ ጋር ምን አለ? የዝናብ መጥረጊያ አለ ማለት ነው። ስለዚህ የዝናብ መጥረጊያችን እንዴት ነው የሚሰራው የሚለውን ነገር እናያለን ማለት ነው። የዝናብ መጥረጊያችን ስናየው እንዴት ነው የሚሰራው? ለምሳሌ እዚህ ጋር ይኸው ቀስቷ እቺ ዜሮ አለች፣ እዚህ ጋር ቀስቷ ትገናኝታለች። አንድ step ወደፊት ስናደርገው ምን ይሆናል ማለት ነው? አያችሁት? ይጠርጋል ማለት ነው። ቀስ እያለ ይጠርጋል ማለት ነው። በዚህ አይነት መንገድ ይጠርጋል ማለት ነው። ከዛ በኋላ ከዛ ምንድን ነው የምናደርገው? ይኸው አንድ step አድርገውና አንድ እንደግመዋለን ደግሞ አሁንም የመጥረግ እንትኑን እየጨመረ ይመጣል ማለት ነው። ሁለተኛ step ማለት ነው። ሶስተኛ step ነው በጣም ይፈጥናል ማለት ነው። እነዚህ step ኦች መቼ መቼ የምንጠቀማቸው? ለምሳሌ አሁን አንዴ አድርገን ስንተወው አንዴ ይጠርግና ትንሽ ሰከንዶች ይጠብቃል። አንዴ ይጠርግና ትንሽ ሰከንዶች ይጠብቃል። ይሄ ምንድን ነው? ዝናቡ ካፊያ ሲሆን ነው። ካፊያ ሲሆን አሁን አነስተኛ ካፊያ ከሆነ ቶሎ ቶሎ የሚጠርገው ከሆነ መስታወቱ ላይ ያለውን ውሃ ይጨርስና መስታወቱ ላይ ደረቅ friction ይፈጠራል ማለት ነው። ያኔ መስታወቱ ይጫጨራል። መስታወቱን የሚጠርገው ብሩሽ ምን ይሆናል? ደረቅ ስለሆነ ይሰባበራል ማለት ነው። ስለዚህ እርጥበት ሊኖረው ይገባል። ያኔ እቺን በትንሹ ነው የምናደርገው። ስለዚህ ዝናቡ ደግሞ ትንሽ ጫን ካለ አንድ step እንጨምርለታል። ያኔ ፈጠን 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 እያለ እይታችንም እንዳይጋርደን ቶሎ ቶሎ ያጸደዋል። ዝናቡ በጣም ከፍተኛ ከሆነ የመጨረሻው ሶስተኛው step ነው። አንድ ሶስተኛ ቶሎ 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 በፍጥነት ይጠርገዋል ማለት ነው። በዚህ አይነት መንገድ እየጠረግን እንሄዳለን። ዝናቡ በቀነሰ ቁጥር ደግሞ እኛም እየቀነስን ነው፣ በቀነሰው እየቀነስን ነው፣ እየቀነስን ነው እንመጣለን ማለት ነው። በዚህ ሌላው ደግሞ እዚህ ጎን ላይ ራሱ ጋር ምን አለች? እቺ ነው ፕረስ ማድረግ እቺ ውሃ መርጫ ነች። እቺን ፕረስ ስታደርጓት ከፊት ለፊት መስታወቱ ላይ ውሃ ይረጫል። የራሱን ውሃ አለው። ያ የሚጠቅመን ለምንድን ነው? ለምሳሌ አሁን በአቧራማ ቦታዎች ወይ በክረምት እየሄድን ከፊት ለፊታችን ያለው መኪና መስታወቱ ላይ ጭቃ ቢረጫጭብን እኛ መስታወቱን ብንጠርገው ጭቃ እንዳይሆንብን ደረቅ ስለሆነ ቶሎ ብለን ውሃችንን ረጨት ረጨት እያደረግን እችን አንዴ እናዞራታለን። ቶሎ ቶሎ ይጠርገ ወይም ደግሞ አንዴ እንዲህ ወደ ላይ ወደ ታች ስናደርገው እንደዚህ አንዴ ወደ ታች ስናደርገው ቶሎ ቶሎ እንረጨዋለን። ያኔ ቶሎ ቶሎ መስታወቱን ያጸዳልናል ማለት ነው። ስለዚህ በዚህ አይነት መንገድ እንጠቀማለን ማለት ነው። ሌላው እዚህ ጋር ምን አለ? መሪያችን ላይ ክላክሳችን አለ። ይኸው እዚህ ጋር መሪያችን center የሚሆነው እንደዚህ ነው። አይሱዚ የሚለው ጽሁፍ አያችሁት? አሁን አይሱዚ የሚለው ሲነበብ በቃ ይሄ ትክክል straight ሆኗል ማለት ነው፣ ዞሯል ማለት ነው። እዚህ ጋር ጠባቧ part ያው እቺ ጠባቧ አለች፣ እቺ ወደ ታች ነው የምትሆነው። እሷ ፍሬን ፍሪሲዮን ለማየት ነው። ይሄ ሰፊው part ደግሞ ክፍት የሆነው ለምንድን ነው? Dashboard ያሉ gauge ኦችን ለማየት ስለሚጠቅመን ማለት ነው። ስለዚህ ለእሱ እንጠቀምበታለን ማለት ነው። ሌላው እዚህ ጋር ምን አለ? ማርሻችን አለ። ማርሻችን እንዴት ነው የምንጠቀመው? እዚህ ከዚህ በፊት ግን hazard ዷን ረስቼላችኋል፣ ይቅርታ። እዚህ ጋር hazard አለች። Hazard ዷን እንዲህ ስናረጋት ይኸው ሁለቱም ፍሬቻዎች በአንድ ላይ በሩ ማለት ከፊትም ከኋላም ፍሬቻዎች አራቱም ይበራሉ ማለት ነው። ስናጠፋት ትጠፋለች ማለት ነው። Hazard ዷን የምጠቅመን ለምንድን ነው? Hazard የሚጠቅመን ለአደጋ ጊዜ ነው ማለት ነው። አደጋ ጊዜ ስንል መኪናችን የትኛው መኪና hazard አበራ ማለት ችግር ላይ ነው ያ መኪና ማለት ነው። ከፊት ለፊቱ የሆነ ነገር ገጥሞታል ወይም የያዘው ተሽከርካሪ ተበላሽቶበታል ማለት ነው። ስለዚህ እነዚህ ነገሮች ስለሚሆኑ hazard ያበራን መኪና መጠጋት የለብንም ማለት ነው። በቃ ስለዚህ hazard አበራ ማለት እኔን እንዳትቀርበኝ ርቀትን ጠብቀህ ከኋላ ላለው መኪና ለአንተም hazard አብራለትና ወይ በቀኝ ወይ በግራ አልፈኝ ሂድ፣ እኔ already ችግር ላይ ነኝ እንደማለት። ስለዚህ የትኛው መኪና hazard አበርቶ አያችሁ ማለት የሆነ ችግር ተፈጥሯል ከፊቱ ወይም ራሱ የያዘው መኪና ላይ ችግር ተፈጥሯል። ስለዚህ በዚህ አይነት ሰዓት ላይ ነው hazard ኣችንን ማብራት ያለብን ማለት ነው። ስለዚህ ከፊት ለፊታችን ችግር ሲፈጠር hazard እናበራለን። ሁለተኛ ደግሞ hazard ኣችን የምናበራው እኛ ከፊት ለፊታችን እያሽከረከርን እየሄድን ነው፣ በሆነ speed መኪናውን እየነዳነው ነው። ከኋላችን ያለው መኪና ደግሞ የእኛን ርቀት እየጠበቀ እኛን ይከተለናል። እኛ ከፊት ለፊታችን ያለውን እያንዳንዱ ነገር ማየት እንችላለን፣ እሱ ግን ማየት አይችልም። ለምን? ተገድቧል ማለት ነው። ስለዚህ እዚህ ጋር ምንድን ነው የምናደርገው እኛ? እሱ ስለማያይ እኛ ከፊት ለፊታችን የተጋጨ መኪና ኖሮ ቢሆን ወይ እንስሳቶች እየገቡ ብናይ ቶሎ ብለን hazard ኣችን እናበራለን ማለት ነው። ለማን መኪና? ከኋላ ላለው መኪና መረጃ እንሰጠዋለን። እነዚህ መብራቶች ለሌላ ተሽከርካሪ መረጃ የምንሰጥባቸው ናቸው። ስለዚህ hazard ኣችንን አበራነው ማለት ከኋላ ያለው መኪና ምንድን ነው የሚያስበው? ይሄ መኪና ከፊት ለፊቱ ችግር ተፈጥሮበታል፣ ስለዚህ ፍጥነቴን ልቀንስ ነው የሚለው።
ገባችሁ አይደለ? ስለዚህ እሱን ከኋላ ላለው መኪና hazard ኡን ያበራለታል ማለት ነው። ስለዚህ ሁሉም ፍጥነታቸውን እየቀነሱ ያልፋሉ ማለት ነው። ሌላው መኪና ሲበላሽብን ነው። ተበላሽቶብን ስንቆም ለተወሰነ ሰዓት ነው hazard ኡ የምናበራው እንጂ ረዥም ሰዓት ካበራነው ባትሪ ይገልብናል ማለት ነው። ስለዚህ hazard ኣችን እናበራና እነዛን መኪናዎች እኛን አልፎ እንዲሄዱ እናደርጋለን። ከዛ ሶስት ማዕዘን አንጸባራቂ ያለ ከፊትና ከኋላ እናስቀምጠዋለን ማለት ነው። ስለዚህ በዚህ አይነት መንገድ hazard ኣችንን እናበራለን ማለት ነው። ሌላው አንድ ነገር እዚህ ጋር እንደ ምክር ልስጣችሁ። መኪና ለመንዳት ስትመጡ አንደኛ መጀመሪያ ተናገር ያለው ፍርሃት የሚባል ነገር በጭራሽ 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 አያስፈልገውም። ምክንያቱም አንድ ተማሪ ለምሳሌ አንድ ሕፃን ልጅ የመጀመሪያ ቀን KG ተመዝግቦ class ሲሄድ ትምህርት የሚባለውን ነገር ያውቀዋል እንዴ? አያውቀውም። ስለማያውቀው ሊማር ነው ሄደው አይደለ? ስለዚህ ያ ተማሪ ይጨነቃል እንዴ? እንደውም በደስታ ነው እዛ ቦታ የሚሄደው። ለምን? ሀን አያውቃትም፣ ኤን አያውቃትም። የሀንና የኤን ቅርጽ ለማወቅ ነው የሚሄደው። እናንተ መኪና ነድታችሁ አታውቁም። ስለዚህ ለምን ትጨነቃላችሁ? የምትመጡት እኮ የመሪ ቅርጽ አያያዝ፣ የእግር አረጋገጥ፣ መኪና ግምት ለማወቅ ነው የመጣችሁት። በቃ ለምንድን ነው የሚያስጨንቃችሁ ታዲያ? ስለዚህ ያ ተማሪ ትምህርት ቤት ሄድና ሀን ጻፍ ሲባል ከዚህ አንስቷት እዚህ ጋር ደረሳት አይደለ? አስተማሪው ይቆጣዋል እንዴ? ለምን ይቆጣል? ሀ እንዲያውቃት ነው የመጣው። በቃ ስለዚህ ሊቆጣ አይገባም ማለት ነው። ምን ያደርጋል አስተማሪው? እጁን እየያዘ ሀ በትንሹ እንደምትጻፍ ያለማምደዋል። የእሱ እጅ ሀን መጻፍ አያውቃትም። በቃ የሀን ቅርጽ አያውቃትም እንዴት እንደሆነች ማለት ነው። ስለዚህ የአስተማሪ ግዴታ አለበት የሀን ቅርጽ እጁን እየያዘ ማሳየት መቻል አለበት ማለት ነው። ከዛ እያለማመደው እያለማመደው ልጁ የሀን መጠን ከዚህ እስከዚህ እንደሆነች እያወቃት ይመጣል ማለት ነው። ከዛ እጁን ይለቅለትና ደግሞ እያየ ጻፍ ይለዋል። ከዛ ምን ያደርጋል ልጁ? ትንሽም እያበላሸ ቢሆን ያስተካክላታል። ከዛ እዚህ ጋር እንዲያርግ እዚህ ጋር ሀን አወቃት ማለት ነው። አያችሁ፣ ከዛ በኋላ ልጁ ሀ ከእጁ ጋር ተዋህዳለች ማለት ነው። ከአይምሮም ተዋህዳለች ማለት ነው። መኪናም ላይ እናንተ ገና ስትመጡ እኛ ለእናንተ ቅርጽ ማስያዝ ነው የኛ ስራ፣ ግዴታችን ነው ማለት ነው። በቃ ይሄ የውዴታ ግዴታችን ነው። በቃ አበበ መኪና ሊመጣ ሲመጣ ምንም ነገር አያውቅም። አልማዝ መኪና ልነዳ ስትመጣ ምንም ነገር አታውቅም። እኔ ለአልማዝም ለአበበም ቅርጽ ማስያዝ ግዴታ አለብኝ። መሪ አያያዝ መጠኑን አሁን ያበዙታል፣ ወደዚህ ያደርገዋል። እኔ ምን አደርጋለሁ? አብሬው እያያዝኩ እንድች ነው እንድች ነው እንድች ነው። ከዛ ደግሞ በእጄ ወደዚች ወደዚች እያልኩ ምን ይሆናል? ቅርጿን እያወቃት ከአይምሮ ጋር እየተላመደ ይመጣል። በነገራችን ላይ አይምሯችን ምንድነው? ቅርጽ አያውቅም። አይምሯችን አሁን እናንተ በምትሰሩት ስራ ላይ ለምሳሌ አሁን የእንጨት ሰራተኛ ልትሆኑ ትችላላችሁ፣ እንደ ምሳሌ ማለት ነው። እንጨት ስራ ላይ በጣም አለካክ፣ አቆራረጥ፣ ቅርጽ፣ ዲዛይን ምናምን በጣም perfect ናችሁ። እዚህ ጋር ስትመጡ ግን ይህንን አታውቁትም። ለምን? አይምሯችሁ የሚያውቀው ያኛውን ስራ ነው። ይሄ ለዚህኛው ነገር መኪና ለመንዳት አይምሯችሁ እንግዳ ነው ማለት ነው። ስለዚህ ፍሬን ያዝ ስትለው ፍሬን መያዝ ለአይምሮ እንግዳ ነው፣ አያውቀውም። መሪ ያዝ ስትለው መሪ ያዝ፣ ፍሬቻ አብራ ስትለው፣ ማርሽ አስገባ ለአይምሯችሁ እንግዳ ነው። ስለዚህ አይምሯችሁ ያን ነገር እስኪለማመደው ድግግሞሽ ይፈልጋል ማለት ነው። ስለዚህ እናንተ ያን ድግግሞሽ ከኛ ጋር ሆናችሁ ነፃ ሆናችሁ መቀበል አለባችሁ እንጂ ፍርሃት ውስጣችሁ አዝላችሁ ከመጣችሁ ያን ድግግሞሽ በጭራሽ ልትከታተሉት አትችሉም፣ በጭራሽ ልትሰሙት አትችሉም ማለት ነው። ስለዚህ እራሳችሁን ክፍት ስታደርጉት ያ ድግግሞሽ ይቀረጻል። ለምሳሌ አሁን አንድ ዘፈን ወጥቶ አንድ ቀን እንደሰማው ማንም ሰው አይዘውም። ግን በየታክሲው ስትገባ ስትሰማው፣ በየቤት ስትሰማው፣ social media ላይ ስትሰማው ሳትወድ በግድ አብሮ ውስጥ ይደጋገማል። ከዛ ዘፈን ስትባል ትዘፍነዋለህ። መኪናም እንደዛ ነው ማለት ነው። የአንድ ቀን ስራ አይደለም፣ ድግግሞሽ ነው። ስለዚህ መኪና ቀላል የሚሆነው እናንተ ራሳችሁን ግልጽ አድርጋችሁ ስትመጡ ነው። አንደኛ አልችልም በሉ። በቃ ስትመጡም አልችልም ስላችሁ ለአስተማሪያችሁ አንዳንዷ ትንሽ እውቀት ስላለው ብቻ እኔ አውቃለሁ አሁን እኔ እንደምመክራችሁ ነው። ያቺ እውቀት ትጠቅማችኋለች፣ ግን እኔ አላቅም ከአንተ እውቀት ፈልጋለሁ ብላችሁ ክፍት አድርጋችሁ ነው። እሱ የሚሰጣችሁን እያንዳንዷን ነገር ሳትንቁ ተቀበሏት። ያችን ውጤት አድርጓት። በቃ ከእናንተ የሚጠበቀው ያ ብቻ ነው። ከዛ ውጪ ምንም ነገር አይጠበቅም። እሱ የሚላችሁ መስማት፣ ቁጣም ቢኖር ችግር የለውም፣ ለእኔ እውቀት አይደለ እኔ እንድለምድ አይደለ ብላችሁ እራሳችሁን አስቡት። ከዛ ውጪ ግን ደፋር ሁኑ። ምክንያቱም አትፍሩ፣ ራሳችሁን flexible አድርጉት። በዛ ውጪ መኪና እጅግ በጣም ቀላል ነው። እኔ ጋር ተማሪዎች ሲመጡ የሚሰጣቸው 35 ሰዓት ነው። በእርግጠኝነት 20ኛው ሰዓት ላይ perfect ነው የሚሆኑት። ለምን? በአግባቡ በጥንቃቄ ስሜታቸውን ስለምረዳቸው ነው ማለት ነው። ምን እንደሆነ አውቃለሁ ድክመቱ ነው የተማሪው በቃ። ስለዚህ የመጀመሪያ ቀን 2 ቀን ምናምን treat ነው፣ እያበላሸ ሞተር እየጠፋበት ይጥፋብህ። ምክንያቱም የመጀመሪያ ቀን እንዳልኳችሁ ቅድም ትምህርት ቤት የሚላክ KG የሚማር ልጅ እስክሪብቶ አይደለም የሚሰጠው፣ እስራስ ነው የሚሰጠው። ለምን? ስለሚያጠፋ። እናንተም ደግሞ እዚህ ጋር ስትመጡ ሞተር አንዴ አይደለም አስሬ ሊጠፋባችሁ ይችላል። ለምን? ተማሪ ስለሆናችሁ ስለማታውቁት ነው። ስለዚህ ምንም ችግር የለም። በዛ ደረጃ ነው ራሳችሁ ማሰብ ያለባችሁ። ልክ ስትለምዱት እኮ ማጥፋት ይቀራል ማለት ነው። ገባችሁ? ሞተርም አይጠፋም። ያም ልጅ ጎበዝ ሲሆን አንደኛ ክፍል ሁለተኛ ክፍል ሲገባ እስክሪብቶ ይሰጠዋል ማለት ነው። ለምን አይጠፋበትማ። ሀን አውቆታል፣ ለን አውቋታል፣ ኤን አውቋታል። እናንተም አሁን perfect ስትሆኑ መሪ መቆጣጠር፣ ሞተር ማስነሳት፣ ማርሽ ማስገባት አይጠፋባችሁም፣ ለምዳችሁታል። ስለዚህ በዛ ደረጃ አስቡት። በቃ አንደኛ ፍላጎት ያስፈልጋል። ፍላጎት ሳይኖራችሁ አትምጡ። ብር ስላላችሁ ብቻ ገንዘባችሁ ስለማስከፈላችሁ መኪና ልማር ብላችሁ ብትመጡ በጣም ከባድ ነው። ውስጣችሁ እኔ ፍላጎት ኖሯትና ሳይኖሩ የተማሩ ሰዎችን ለውጣቸውን ስለማውቀው ነው። ፍላጎት ሳይኖራቸው ተምረው ረዥም ዓመት ፈጅቶባቸዋል። በፍላጎት መጥተው በ2 ሳምንት ውስጥ perfect ያደረኳቸው ልጆች አሉ። ምንም ችግር የለም። ስለዚህ እናንተ ፍላጎት ኖራችሁ ለመቀበል ስታስቡ እኛም ለመስጠት ዝግጁ ነው የምንሆነው ማለት ነው። ስለዚህ እናንተ ጋር ትንሽ ድክመቶችን ብታገኙም እንደ ድክመት አትያዋቸው፣ ተሸነፉ። ምክንያቱም እውቀት ፈልጋችሁ ነው የመጣችሁት። ከዛ አስተማሪ ጋር 3 ወር 2 ወር ብትቆዩ ነው፣ አመት አትቆዩም። ስለዚህ ተሸነፉ። አንዳንድ ድክመት አስተማሪው አሰልቺ ስራ ነው፣ የተለያዩ ሰው ይመጣበታል። ያ ነገር ስለሚኖርበት ትንሽ ቁጣ ቢኖር ለእኔ ብሎ ነው ብላችሁ የምታልፉት ነገር ይብዛ። ምክንያቱም እሱም ያችን ነገር ስታልፉት ነው ለእናንተ እውቀት እየሰጠ ይመጣ። እናንተም ግግር ብላችሁ በብዙ ነገር ስትፋለጡት እየተደባበራችሁ ትመጣላችሁ። ያ እንዳይፈጠር ስትመጡ flexible ሆናችሁ ነው ማለት ነው። ስለዚህ በዚህ ደረጃ ከተማራችሁ መንጃ ፍቃድ ማውጣት እጅግ በጣም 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 simple እና ቀላል ነገር ነው። መኪና በጣም ቀላል ነገር ነው። ከኔ ጋር ሆናችሁ ሰዓታችሁን ሰጥታችሁኝ ከልብ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መኪና ለመንዳት በምትሄዱበት ቦታ ላይ ጥሩ ነገር እንዲገጥማችሁ በጣም ከልብ እመኛለሁ። ስልክ ያለ ደውላችሁልኝ፣ ስልጠና ላይ የቸገራችሁ፣ የደከማችሁ፣ ያልገባችሁ ነገር ካለ እያንዳንዷን ነገር ከልብ ሙያ እውቀት ልሰጣችሁ ዝግጁ ነኝ። ከልብ ነው የማመሰግነው። አሁንም የደውል ምልክቷን እየነካችሁ subscribe ማድረግ እንዳትረሱ፣ like በማድረግ ከተመቻችሁ like አድርጉ። Comment ላይ negative ም positive ነገር ስጡ፣ እኛ እንማርበታለን። ከልብ ከልብ አመሰግናለሁ። መልካም ጊዜ።